ፋኖ በግብፅና ሶማሊያ ጦርነት ወረራ አቋሙን ገልጿል። ከግብፅ ጋር አንሰለፍም የፋኖች አቋም ነው። ዶክተር ቴድሮስ አድሃኖም ለደብረ ጽዮንና ጌታቸው ረዳ ተማጽኖ አቅርበዋል። የዜናችን ሌላኛው ትኩረት ነው። የሶማሊያ ውጭ ጉዳይ ሚኒስትር ኢትዮጵያ የሶማሌላንዱን ስምምነት ካጸደቀች ለእኛ ግልጽ የጦርነት ጅማሮ ነው ብለዋል። እንመለከተዋለን። አማራ ባንክ በታሪክ ታላቅ የተባሉ የባንክ ምሁር በፕሬዝዳንትነት መሾሙ ተረጋግጧል። ከዚህ ውጪ ዮኒ ማኛ የተባለ ትውልደ ኢትዮጵያ ቲክቶከር በነ ጆን ዳንኤል መዝገብ ክስ እንደተመሰረተበት ተሰምቷል። እንደዚሁም ኦብነግ ምን እያለ ነው? የኢትዮጵያ የጦር አዛዥ የተቃወመው የምስራቁ ተቃውሞ ቡድን መግለጫ እያነጋገረ ነው። እነዚህና ሌሎች ጉዳዮች የምሽት ዜናችን ትኩረቶች ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ ነው የምናመራው። በአሰላ ከተማና በሲርካ ወረዳ 44 ሰዎች በሸኔ ታጣቂዎች መታገታቸው ተሰምቷል። በአርሲ ዞን አሰላ ከተማና በሲርካ ወረዳ ትናንት ሐሙስ መስከረም 2 ቀን 44 ሰዎች በሸኔ ታጣቂዎች መታገታቸውን ከዓይን እማኞች ሰማው ስትል የዘገበችው አዲስ ማለዳ ናት። የሸኔ ታጣቂ ቡድኖቹ በአርሲ ዞን ሰርካ ወረዳ ከጎቤሳ ከተማ ወደ ተለያዩ ከተሞች በመጓዝ ላይ የነበሩ አጠቃላይ 8 የህዝብ ማመላለሻዎች ጋለማ በሚባል ጫካ ውስጥ በማስቆም 38 ሰዎችን በመምረጥ ማገታቸውን ያስነበበው ዘገባው በሲርካ ወረዳና አጎራባሽ ቀበሌዎች የሚኖሩ ነዋሪዎች የሸኔ ታጣቂ ቡድኖች በአካባቢው በስፋት የሚንቀሳቀሱና ቀን በቀን እገታ የሚፈጽሙ በመሆኑ ከእገታ ለማስለቀቅም በርካታ ገንዘብ ለመክፈል እንገደዳለን ማለታቸውን ገልጿል። በተለይም ጋለማ የሚባለውን ጫካ አቋርጠው የሚጓዙ መንገደኞች በስፍራው የመንግስት የጸጥታ ኃይሎች ባለመኖራቸው ምክንያት በታጣቂ ቡድኖቹ ለግድያና ለእገታ መዳረጋቸውን በምሬት ገልጿል ነው የተባለው። በሌላ በኩል ታጣቂ ቡድኖቹ ሐሙስ ሌሊት ባሰላ ከተማ ቀበሌ 10 አካባቢ ተኩስ በመክፈት አባትና ልጅን ጨምሮ 6 ነዋሪዎችን አግተው መውሰዳቸውን ከስፍራው ከሚገኙ ምንጮቼ አረጋግጫለሁ ባይ ነው ዘገባው። ዘገባው ሲቀጥል ታጣቂዎቹ ማን ከየት ነው እና ምን አለው የሚለውን መረጃ በማጣራት ስልክ በመደወል ከ500 ሺህ እስከ 1 ሚሊዮን ብር ድረስ እንዲላክላቸው ይጠይቃሉ። ላኩ ያሉትን ብር መላክ ካልቻሉ በፈለጉት ሰዓት በመምጣት አግተው እስከ መግደል ይደርሳሉ ሲሉ የሁኔታውን አስከፊነት ያስረዳሉ ብሏል። የዜና ምንጩ በዚህ ጉዳይ ላይ የአካባቢውን የስራ ኃላፊዎችንም ሆነ የኦሮሚያ ክልል መንግስትን ሀሳብ ለማካተት ተደጋጋሚ የስልክ ሙከራ አድርጌያለሁ ያለ ቢሆንም ሳይሳካ እንደቀረም ነው የጠቆመው። የሶማሊያ ውጭ ጉዳይ ሚኒስትር ኢትዮጵያ የሶማሌላንዱን ስምምነት ካጸደቀች ለእኛ ግልጽ የጦርነት ጅማሮ ነው ብለዋል። እንደሚታወቀው ከሰሞኑ ሶማሌላንድ ከኢትዮጵያ ጋር የተፈራረመችው ስምምነት መጠናቀቁን በሀርጌሳ ላሉ ዲፕሎማቶች ይፋ አድርጋለች። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ዶክተር ኢሳ ካይድ በትናንትናው ዕለት በሀርጌሳ ለሚገኙ ዓለም አቀፍ የዲፕሎማቶች በቀጠናው ወቅታዊ ጉዳዮች ላይ ማብራሪያን ሰጥቷል። ሚኒስትሩ ኢትዮጵያና ሶማሌላንድ የተፈራረሙት የባህር በር የመግባቢያ ስምምነት መጠናቀቁንና ወደ ህጋዊ ስምምነት ሊሸጋገር መሆኑንም ለዲፕሎማቶቹ አስታውቋል። የሶማሌላንድ መንግስት በጎረቤት ሶማሊያ የግብጽ ወታደራዊ ኃይሎች መስፈራቸው በእጅጉ እንደሚያሳስበውም የውጭ ጉዳይ ሚኒስትሩ ዶክተር ኢሳ በሰጡት ማብራሪያ ላይ ገልጿል። በተጨማሪም ሚኒስትሩ የሶማሌላንድ መንግስት በሀርጌሳ የሚገኘውን የግብጽ የባህል ቤተ መጻሕፍት ለመዝጋት መወሰኑን አስታውቋል። በ72 ሰዓታት ውስጥም ሰራተኞቹ ሀገሪቱን ለቀው እንዲወጡ ትዕዛዝ መስጠቱም ተገልጿል። የግብጽ ወታደሮች መሳሪያዎችና ወታደራዊ አውሮፕላኖች በሶማሊያ መሰማራታቸውም የሚታወቅ ነው። ይህ ሂደት 10 ሺህ የሚደርሱ የግብጽ ወታደሮችን በሶማሊያ ለማሰማራት የታቀደው አካልም ነው የተባለው። ወታደሮቹ በኢትዮጵያና በሶማሊያ ድንበር አካባቢ ማለትም በጌዶ፣ በሂራንና በባይባኮል ስፍራዎች ላይ እንደሚሰፍሩም ተገልጿል። ድርጊቱ በቀጠናው ላይ ከፍተኛ ውጥረት እያስከተለ የሚገኝ ሲሆን የኢትዮጵያ መንግስት ቀጠናውን ለማተራመስ የሚሰሩ ተዋናያኖችን እንደማይታገስና ጉዳዩን በቅርበት እየተከታተለ መሆኑንም አስታውቋል። ይህንን የተመለከቱት የሶማሊያ ውጭ ጉዳይ ሚኒስትር የሶማሊያ የፌዴራል መንግስት ኢትዮጵያ የሙሴ ቤሂ ስምምነትን ተግባራዊ ማድረጓን ከቀጠለች ይህ ማለት ሶማሊያ ምላሽ የምትሰጥበትና በኢትዮጵያን ከሚደርስባት የነጻነት ትንኮሳ ራሷን የምትከላከልበት ግልጽ የፖለቲካ ጦርነት ነው ብሏል። ለአልጀዚራ ቃለምልልስ የሰጡት የውጭ ጉዳይ ሚኒስትር ዴኤታው አሊ ባላድ ሶማሊያ ሉዓላዊነቷን ለመከላከል እርምጃ እየወሰደች መሆኑና የኢትዮጵያን ወረራ ወይንም የመሬት መቀራመት ሲሉ የጠሩትን ለመከላከል በቂ ወታደርና ኃይል እንዳላት ገልጿል። ሚኒስትር ዴኤታው እንዳሉት የግብጽ ጦር እስካሁን ወደ ሶማሊያ አልሄደም። ነገር ግን በሁለቱ ሀገራት መሪዎች ስምምነት መሰረትና የሶማሊያ ፌዴራል መንግስት በጠየቀው መሰረት የግብጽ ጦር ወደ ሶማሊያ ተሰማርቶ የውስጥ ደህንነትና የሶማሊያ ነጻነት መከላከያ አካል ለመሆን በቅርቡ ሙሉ በሙሉ እንደሚሰፍሩ እየተጠበቁ ናቸው ብሏል። አክለውም የግብጽ ጦር ወደ ሞቃዲሾ ለመስፈር ይፋዊ ጥያቄ አላቀረበም በማለት ይህ ደግሞ እየተናፈሰ የሚገኘው መረጃን ስንመለከት የመንግስት መሪዎች ተመሳሳይ መረጃ እንደሌላቸው ወይንም የተለያየ መረጃ እንደደረሳቸው ማሳያ ሆኗል ሲሉም አክለዋል። ሚኒስትር ዴኤታው እንዳሉት ግብጽ በቅርቡ ወደ ሞቃዲሾ ወታደራዊ ሰፈር ያመጣች ሲሆን ሽብርተኝነትን ለመዋጋትና የሶማሊያን ነጻነት የሚጥስ ማንኛውንም አካል ለመከላከል ያለመም ነው ሲሉ አክለዋል። ይህ ሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ይገኛል። ዶክተር ቴድሮስ አድሃኖም የትግራይ ፖለቲከኞች ችግሮቻቸውን በሰላም እንዲፈቱ ጥሪን አቅርበዋል። የትግራይ ጊዜያዊ አስተዳደር ችግሮችን በሚያባብስ ሁኔታ ለውጦችን ማድረጉን እንደሚቀጥል ከሰሞኑ ይፋ ማድረጉ በትግራይ የውስጥ ግጭት ይፈጠራል የሚል ስጋት እንዲበረታ ምክንያት ሆኗል። የትግራይ ጸጥታ ኃይሎች የጊዜያዊ አስተዳደሩ ተግባራትን የመከልከል ኃላፊነት እንደሌላቸው የአስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ ተናግሯል። አቶ ጌታቸው ይህንን ያሉት የትግራይ ኃይሎች አዛዥ ጄኔራል ታደሰ ወረደ ያለው ውዝግብን ለማርገብ ሹምሽሮች እንዲቆሙ መጠየቃቸውን ተከትሎ ነው። በሌላ በኩል የቀድሞ የህወሓት አመራርና የአሁኑ የዓለም የጤና ድርጅት መሪው ዶክተር ቴድሮስ አድሃኖም በትግራይ ያለው የፖለቲካ ውጥረት እንዲረግብ ትናንት ባስተላለፉት መልእክት ጥሪን አቅርበዋል። በህወሓት መሪዎች መካከል የተፈጠረው መካረርን ተከትሎ እየታየ ያለው ውጥረት ለማርገብ የተባለ የተለያዩ ክልከላዎች በትግራይ ኃይሎች አዛዥ ይፋ መደረጋቸው ይታወሳል። ባለፈው ሰኞ ለመገናኛ ብዙሃን የተናገሩት የትግራይ የጸጥታ ኃይሎች አዛዥና የትግራይ ምክትል ፕሬዚዳንት ጄኔራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር የተቆጣጠረው የህወሓት ክፍል የሚያደርጋቸው ሹምሽሮችን እንዲያቆም፣ ጉባኤ ያደረገው የህወሓት ቡድንም ከስልጣን ጥያቄ እንዲቆጠብ፣ በድጋፍም ይሁን ተቃውሞ ሰልፍ ማድረግ እንዲቀር ጥሪ ማቅረባቸው ይታወሳል። ይህ አነጋጋሪ ውሳኔ የጊዜያዊ አስተዳደሩ የስራ እንቅስቃሴን የሚገድብ ተደርጎ በበርካቶች የተነገረ ሲሆን በዚህ ጉዳይ ዙሪያ መግለጫ የሰጡት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የትግራይ የጸጥታ ኃይሎች የአስተዳደሩ አካል እንጂ ሌላ ራሱን የቻለ ኃይል አለመሆኑ፣ ማንኛውም የአስተዳደሩ ስራ የማገዝ እንጂ የመከልከል ኃላፊነት እንደሌለው ገልጿል። አቶ ጌታቸው ረዳ ይህንን ሀሳብ ያቀረበ አካል ራሱ ከሆነ ወገን በላይ ወስዶ ነገሮችን አይወስንምም ብሏል። አቶ ጌታቸው ረዳ የትግራይ የጸጥታ ኃይሎች የሚታዩ እንቅስቃሴዎች ስርዓት ባለው መንገድ እንዲፈጽሙ የማድረግ ኃላፊነት አለባቸው። ይህንን ኃላፊነታቸውን ለመወጣት በሚያደርጉት እንቅስቃሴ ሁሉም ወገን ሊያግዛቸው ይገባል። ያለን መግባባት ተፈጥሮ ያለው ውጥረት በማያባብስ ሁኔታ ከሁሉም በላይ ደግሞ በህዝባችን ላይ ጭንቀት በማይፈጥር መንገድ ስራዎች በመከናወን ላይ ናቸውም ብለዋል። ከዚህ ተነስተን የጀመርናቸው ስራዎች አሉ፣ እነሱ ይቀጥላሉ። ይህ ማለት ሀሳቡ የሚያቀርብ ኃይል ራሱ ከሆነ ወገን በላይ ወስዶ ነገሮችን እንደዚህ ወይ በዚህ መፈጸም አለባቸው ወደሚል እየገባ ነው ማለት አይደለም ብለዋል። ከዚህ በተጨማሪ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ችግር በማያባብስ ሁኔታ በአስተዳደር መዋቅሩ ላይ ማሻሻያዎች ማድረግ ይቀጥላልም ብለዋል። ይህ በእንዲህ እንዳለ አዲስ ዓመትን አስመልክተው ትናንት በቪዲዮ የተቀረጸ መልእክት ያስተላለፉት የዓለም የጤና ድርጅት ጄኔራል ዳይሬክተር ዶክተር ቴድሮስ አድሃኖም በትግራይ ያለው ፖለቲካዊ ሁኔታን አሳሳቢ ሲሉ ገልጸውታል። የቀድሞ የህወሓት ከፍተኛ አመራሩና አሁን ላይ የዓለም የጤና ድርጅትን እየመሩ ያሉት ዶክተር ቴድሮስ አድሃኖም በትግረኛ ባስተላለፉት የአዲስ ዓመት መልእክት የትግራይ ፖለቲከኞች ችግሮቻቸውን በሰላም እንዲፈቱና የህዝብ አጀንዳን እንዲያስቀድሙ ጥሪ አቅርበዋል። ዶክተር ቴድሮስ አድሃኖም በትግራይ የሚያሳስብ ሁኔታ ተፈጥሮ እንዳለ የሚታወቅ ነው። የፈለገውን ያክል የፖለቲካ ልዩነት ይኑር፣ ሰላም ሊደፈርስ አይገባም። በመግባባትና በመነጋገር የማይፈታ ችግር የለም። ማዕከላችን የህዝብ ፍላጎት ካደረግን ለሁሉም አይነት ልዩነት ፖለቲካዊ መፍትሄን ማድረግ ይቻላል። ሁሉም አካላት ልዩነታቸውን ሊፈቱና የትግራይን ህዝብ ፍላጎት ሊያስቀድሙም ይገባል ስል ጥሪዬን አቀርባለሁ ብሏል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በኢትዮጵያ የስራ ጉብኝት እያደረጉ ካሉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር ተገናኝተዋል። በፕሪቶሪያ ውል የእስካሁን አፈጻጸም ዙሪያም መምከራቸውን በማህበራዊ የትስስር ገጻቸው ላይ አመላክተዋል።
የምሽቱ ዜናችን እንደቀጠለ ነው። ፋኖ በግብፅና ሶማሊያ ጦርነት ወረራ አቋሙን ገልጿል። ከግብፅ ጋር አንሰለፍም የፋኖ አቋም ነው። ከሰሞኑ ሾልኮ ወጣ በተባለ የጦር ኃይሎች ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ንግግር በግልጽ የኢትዮጵያ ታሪካዊ ጠላቶች አሉ ሲሉ በስም የጠቀሷቸው ሀገራት አሉ። በተለይም ግብፅ እንደ ታላቁ የኢትዮጵያ ህዳሴ ግድብና የባህር በር መዳረሻ ያሉ ቁልፍ ሀገራዊ ፕሮጀክቶችን ለማኮላሸት እየሞከሩ ነው ሲሉ ከሰውም ነበር። ግብፅ ይህንን ለማሳካት ደግሞ ሀገር ውስጥ ይገኛሉ ላሏቸው የፖለቲካ ኃይሎች ድጋፍ እያደረገች እንደምትገኝም ነው ይፋ ያደረጉት። ከነዚህ ውስጥም የውስጥ ኃይሎች ካሏቸው መካከል ኦብነግ፣ ኦነግ ሸኔ ወይንም የኦሮሞ ነጻነት ግንባር እንደዚሁም ቀኝ ዘመም ነው የሚባለው ፋኖንም ጭምር እንደሆነ ተዘግቧል። ቀኝ ዘመም ወይንም ከተገንጣይነት ለኢትዮጵያዊነት ስስ ልብ አለው የሚባለው ፋኖ ለፊልድ ማርሻል ብርሃኑ ውንጀላ ምላሽን ሰጥቷል። ለአብነት ያክል ከፋኖ መሪዎች መካከል የሸዋ ፋኖ አመራር ዶክተር አብደላ ድሪስ ፋኖ በኢትዮጵያ ሉዓላዊነት ላይ አይደራደርም ሲሉ መልሷል። የኤታማዦር ሹሙን ንግግር በጥሞና ሰምተኗል የሚሉት የፋኖ አመራሩ በፋኖና በሌሎች ባንዳ ተብለው በተፈረጁ አማጺ መካከል ልዩነት አለ በማለት ለአብነት ያክል በኦሮሞ ነጻነትና በፋኖ መካከል የትግል ስልትም ሆነ ፖለቲካዊ ግብ መካከል ሰፊ ልዩነት አለ ባይ ናቸው። ለኢትዮጵያ ተገንጣይ ኃይሎችን በመደገፍ የምትታወቀው ግብፅም ለኢትዮጵያ ማዕከላዊነት እና አንድነት ይታገላል የሚባለውን ከአማራ ሕዝብ የሚወጣውን ፋኖ ልትደግፍ የምትችልበት ታሪካዊም ሆነ ወቅታዊ ምክንያት የለም ሲሉ ተናግሯል። ይህ የፊልድ ማርሻሉ ንግግር ከዚህ ይልቅ ከሰሞኑ በተደረጉ ጦርነቶች የተመዘገቡ የፋኖ ወታደራዊ ድሎችን ለመሸፋፈን የተደረገ ነው ሲሉም ገልጸውታል አመራሩ። ከዚህ አልፎም ወቅታዊ የኢትዮጵያ የብሔራዊ ደህንነት አደጋን ምክንያት በማድረግ የፋኖ ኃይሎች ከታሪካዊ ጠላት ጋር እየሰሩ ነው በሚል ውንጀላን በመለጠፍ ህዝብን በእኛ ላይ ጀርባቸውን እንዲሰጥ የማድረግ ዘመቻ አካል ነው ሲሉም አክለዋል። ፋኖ ለኢትዮጵያ ህልውና ይታገላል እንጂ ከግብጽ ጋር ሊተባበር የሚችልበት እድል የለም ሲሉም አክለዋል። ወደ ሌላኛው ጉዳያችን አምርተናል። አቃቤ ሕግ በእነ ጆን ዳንኤል ላይ ክስ መመስረቱ ተሰምቷል። በቲክቶክ ስሙ ጆን ዳንኤል ሶስት ክሶች የቀረቡበት ሲሆን ዮኒ ማኛ የተሰኘው ግለሰብም ስሙ ተያይዟል እየተባለ ነው። የፍትህ ሚኒስቴር አቃቤ ሕግ ዳንኤል ዮሐንስን ጨምሮ በስድስት ግለሰቦች ላይ ሶስት ክሶችን እንደመሰረተ ነው የዛሬ ችሎት መረጃዎች የሚያሳዩት። አቃቤ ሕግ ለከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት ግለሰቦች ላይ የመሰረተው ክስ አውሮፕላንን አላግባብ በመያዝ በማህበራዊ ሚዲያ አማካኝነት በቀጥታ በማስተላለፍ መልካም ስም የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት በማሰራጨትና የመንግስት ሰራተኛ ኦፊሻላዊ የስራ ግዴታው እንዳይፈጽም መቃወምና አለመታዘዝ የሚሉት ናቸው። በሁለቱ ወንጀሎች ሁሉም ሲከሰሱ የመዝገብ መጠሪያ የሆነው በቲክቶክ የሚታወቀው ዮሐንስ ዳንኤል በሶስቱም መከሰሱን የአገር ውስጥ ሚዲያዎች ዘግቧል። ለ2 ሰዓታት ሙሉ ከአውሮፕላን አንወርድም ይከስከስ በማለት ሌሎች እንዳይወርዱ በማሳደም በቲክቶክ ቀጥታ በማሰራጨት ሳይታገት ታግቻለሁ በማለት በቲክቶክ ስሙ ዮኒ ማኛን ቀጥታ በማስገባት የአየር መንገዱን ስም እንዲጎድፍ አድርጓል የሚለውም አቃቤ ሕግ በክሱ ዘርዝሮበታል። ዜናችን ቀጥሏል። ኦብነግ ምን እያለ ነው? የኢትዮጵያ የጦር አዛዥ የተቃወመው የምስራቁ ተቋም ቡድን መግለጫ እያነጋገረ ነው። የኦጋዴን ብሔራዊ ነጻ አውጪ ግንባር ወይም ኦብነግ የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ፓርቲውን በተመለከተ አድርጓል የተባለውን ንግግር የሰላም ስምምነትን የሚጥስ ሲል ተቃውሞታል። የኦጋዴን ብሔራዊ ነጻ አውጪ ግንባር ባወጣው መግለጫ ጳጉሜ 3 2016 ዓ.ም በኢትዮ ፎረም ሚዲያ በተሰራጨው ቪዲዮ ላይ ፊልድ ማርሻል ብርሃኑ ጁላ ፓርቲው በግብጽ የተፈጠረ የኢትዮጵያ ጠላት ሲሉም ተደምጧል ነው የተባለው። የፊልድ ማርሻል ብርሃኑ አድርጎታል የተባለው ንግግር ቀስቃሽ ሲል የተቃወመው ኦብነግ መሰረተ ቢስና በሕጋዊነቱ ላይ የተቃጣ ሲልም ፈርጇል። ፓርቲው የፊልድ ማርሻሉ ንግግር እንደ አውሮፓውያን አቆጣጠር በ2018 በኦብነግና በኢትዮጵያ መንግስት መካከል በአስመራ ኤርትራ የተፈራረመውን የሰላም ስምምነት መንፈስ የሚጻረር ነው በማለት እንዳሳሰበው ገልጿል። በተጨማሪም የኢትዮጵያ መንግስት የዚህም ቪዲዮ ትክክለኛነት በአስቸኳይ እንዲያጣራና ንግግሩ በስህተት የተተረጎመ ከሆነ በይፋ ውድቅ እንዲደረግም ጠይቋል። ነገር ግን ትክክለኛ ሆኖ ከተገኘ መንግስት ከዚህ ጎጂ አስተያየት ራሱን በማራቅ ለሰላም ሂደቱ ያለውን ቁርጠኝነት በአስቸኳይ እንዲያረጋግጥም አክሎ ጥሪ አቅርቧል። ኦብነግ በመግለጫው ለሰላም ሂደቱ ያለውን ቁርጠኝነት ገልጾ የሶማሌ ሕዝብ በዓለም አቀፍ ሕጎችና በኢትዮጵያ ሕገ መንግስት እውቅና ያገኘውን የራስን ዕድል በራስ የመወሰን መብቱን ሰላማዊ በሆነ መንገድ እንደሚቀጥልም አጽንኦት ሰጥቷል። ይሁንና የኢትዮጵያ መንግስት ዝምታም ሆነ እርምጃ ለመውሰድ ተቀባይነት እንደሌለው ጠቁሞ ይህም ፓርቲው ወደፊት ሌሎች አማራጮችና እርምጃዎችን ለማየት ሊዳርገው እንደሚችልም ገልጿል።
የምሽቱ ዜናችን አሁንም ቀጥሏል። ወደ መጨረሻው ጉዳያችን ነው የምናመራው። አማራ ባንክ በታሪክ ታላቅ የተባሉ የባንክ ምሁር በፕሬዝዳንትነት መሾሙ ተረጋግጧል። ባንኩ ከሰሞኑ ግዙፍ ከሚባለው የመንግስት ባንክ የለቀቁትን ጉምቱ ሰው ነው በፕሬዝዳንትነት ያስቀመጠው። ዶክተር ዮሐንስ አያሌው ናቸው የአማራ ባንክ ዋና ስራ አስፈጻሚ ሆነው መሾማቸው የተረጋገጠው። ባለፈው ሳምንት ከኢትዮጵያ ልማት ባንክ በፈቃዳቸው መልቀቃቸው የተገለጸው ዶክተር ዮሐንስ አያሌው ብሩ የአማራ ባንክ አክሲዮን ማህበር የዳይሬክተሮች ቦርድ ዋና ስራ አስፈጻሚ ሆነው መሾማቸውን ባንኩ በ social media ው ዛሬ መስከረም 3 ቀን 2017 ዓ.ም አስታውቋል። ከ6 ቀናት በፊት ነበረ ግዙፉን የኢትዮጵያ ልማት ባንክ ከፕሬዝዳንትነት ኃላፊነታቸው የለቀቁት። ፕሬዝዳንቱ ስራቸውን የለቀቁት በፈቃዳቸውና በግል ምክንያት መሆኑን ተናግረው የነበረ ሲሆን በተጠባባቂነት የባንኩ ምክትል ፕሬዝዳንት ጌታቸው ዋቄ ኃላፊነቱን ተረክበዋል። ዮሐንስ አያሌው በስራ ዘመናቸው ባንኩ ከነበረበት ውስብስብና ክስረት ወደ ተሻለ አቋም እንዲመለስ ማስቻላቸውን የዘርፉ ባለሙያዎች ይመሰክሩላቸዋል። በኢትዮጵያ ኢኮኖሚ ላይ ጠለቅ ያለ እውቀት እንዳላቸው የሚነገርላቸው ዶክተር ዮሐንስ አያሌው ከዚህ ቀደም የኢትዮጵያ ብሔራዊ ባንክን በምክትል ገዢነትና በዋና ኢኮኖሚስትነት አገልግለዋል። በዚህም በገንዘብ ኢኮኖሚስቶች ብዙ ያደንቋቸዋል። ከ5 ዓመት በፊት የኢትዮጵያ ልማት ባንክ በቦርድ አባልነት ያገለገሉ ሲሆን የቀድሞ የልማት ባንኩ ፕሬዚዳንት ኃይለ ኢየሱስ በቀለ ከስራቸው ሲለቁ ተክቷቸው የባንኩ ፕሬዚዳንት በመሆን ለ4 ዓመታት የፖሊሲ ባንኩን መርተዋል። የኢትዮጵያ ልማት ባንክ ዶክተር ዮሐንስን በፕሬዚዳንትነት መምራት ከመጀመራቸው በፊት ባንኩ የገባበት ችግር ይዘጋ ይዘጋ የሚል ክርክር ላይ የደረሰ እንደነበረም ይነሳል። ለዚህም ማሳያ የባንኩ ያልተመለሰ የብድር ምጣኔ ለልማት ባንክ ከተቀመጠው የ15% ገደብ አልፎ 57% መድረሱና እጅግ በከፋ ችግር ውስጥ መግባቱም ነበር። ሆኖም አሁን በጤና ምክንያት እንደለቀቁ የተናገሩትና በኋላም የአማራ ባንክ ፕሬዚዳንት የሆኑት ዶክተር ዮሐንስ በርካታ ያልተመለሰ ብድር ያለባቸውን ፋብሪካዎች አንድም ባንኩ ራሱ እንዲያስተዳድራቸው በማድረግ፣ በሌላ በኩል ደግሞ የካፒታል ችግር ያለባቸው ባንኮችን ተጨማሪ ብድር እንዲያገኙ በማድረግና ለአንዳንድ ፋብሪካዎች ደግሞ አጣማሪ በማፈላለግ እንዲቋቋሙ አድርገው በርካታ ፋብሪካዎችን ወደ ብድር ከፋይነት እንዲመለሱ ማድረጋቸው ይነገርላቸዋል። በዚህም የባንኩ ያልተመለሰ የብድር ምጣኔ ከ57% ወርዶ ከሚፈቀድለት 15% ዝቅ ብሎ አሁን ላይ 6% መድረሱን መረጃዎች ያሳያሉ። ይህ ብቻ ሳይሆን ኪሳራ ውስጥ የነበረው ባንክ በቢሊዮኖች የሚያተርፍም ሆኗል። ውድ አድማጭ ተመልካቾቻችን፣ የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።